Hey guys፣ እንዴት ናችሁ? ደህና ናችሁ ወይ? ፊዮሪታ ቲዩብ ነኝ። ዛሬ ደግሞ በሌላ vlog ተመልሻለሁ። ዛሬ በጣም ደስ ብሎኛል። የምጠብቀው ነገር ደረሰ። ስለዚህ ወደዛ ልሄድ ስለሆነ ኑ እስኪ ዛሬ አብረን እንዋል።
ጠዋቱ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን ይህን የመሰለ ንጋት እንድናይ ስለፈቀደልን። እኔ ጠዋትን በጣም ነው የምወደው፣ የእውነት ነው የምላችሁ። በጣም morning routine ኤን እሰራላችኋለሁ። ይኸውላችሁ ይሄ ሰፈራችን ውስጥ እንደዚች አይነት አረንጓዴ ፓርኮች አይጠፉም፣ ብዙ ናቸው። አያምሩ? ይሄ forest walk የምናደርግበት ነው እና በዚህ በኩል አንዳንዴ ጠዋት ጠዋት መጥቼ walk አደርጋለሁ። እዚህ ውስጥ ጥንቸሎች፣ አንዳንዴ deer ኦች ምናምን ይመጣሉ። አሳዎች አሉ እዚህ ውስጥ። በጣም ነው የምወደው ይሄን አካባቢ። መአት የሚያምር አካባቢ አለ። በእርግጥ ግን forest ኡ የወፎቹን ድምጽ ስሙት። ኡፍ፣ መንፈስን ነው የሚያድሰው። በመንገዴ ላይ ነው። ሌላው በየቦታው playground ነው እዚህ ሀገር ለልጆች ተብሎ የተሰራ playground ነፍ ልጆቼ እዚህ እየመጡ ይጫወታሉ። ብዙ memory ዎች አሉን። በተለይ ይቺ ፈረስ ልጄ በጣም ነው የምትወዳት። ሌላው ምን መሰላችሁ፣ እንደመጣው ያደነጋገረኝ ነገር አገሩ በጣም ስለሚመሳሰል መንገዶቹ መመሳሰል ስላለ ብዙ ጊዜ የደረስኩኝ እየመሰለኝ የጠፋሁበት ጊዜ አለና ለእኔ ምን ጠቀመኝ? የ road ስሞች መያዝ። ለምሳሌ እዚህ ጋር ታዩታላችሁ፣ Pine Branch ይላል የተጻፈ ነገር አለ ሁሉም ቦታ እና ቦታው ጋር ያለውን road ኡን በደንብ ማየት ይጠበቅባችኋል ስትሄዱ ማለት ነው። ከዛ ያንን የ road ስም ቀጥታ map ኣችሁ ውስጥ ስትከቱት ያላችሁበትን ያውቀዋል። ግን እናንተ ከታችሁ ማየት ከፈለጋችሁ የ street ስሞቹን map ኣችሁ ላይ search ስታደርጉት automatically ይወጣል። Search ስታደርጉት ይወጣላችኋል። በምንም ታምር አትጠፉም። በዚህ በኩል ሂዱ፣ በዛ በኩል ሂዱ እያለ ይመራችኋል ማለት ነው እና ጠቅሞኛል። እሺ እንግዲህ ባስ ለመያዝ እየሄድኩኝ ነው። አሁን bus station ኑ አካባቢ እየደረስኩ ነው። Bus station ኑ ጋር ደርሻለሁ። እዚህ ጋር ነው የሚይዘው። እሺ ባስ መጠበቂያው ጋር ደርሻለሁ። እንግዲህ እስከምትመጣ እንጠብቅ።
ዛሬም እንግዲህ እንደተለመደው ዋሽንግተን ዲሲ Northwest አካባቢ ነው የሚሄደው። ሶስት ባስ ነው የሚይዘው። 15 ቁጥር ባስን ይዣለሁ። ሲልቨር ስፕሪንግ station ወርዳለሁ። ሲልቨር ስፕሪንግ station ደርሻለሁ። ቀጣይ የሚይዛት bus S2 ወይም S9 ናት። S2ን አገኘኋት፣ ገባው። ሁለተኛ ጉዞዬን ጀመርኩ። እሺ ደርሻለሁ። ሌላ ግን አንድ ባስ መያዝ ይጠበቅብኛል። አሁን ደግሞ G2 ን ነው የሚይዘው። ዋሽንግተን ዲሲ ከተማ ውስጥ የሚያማምሩ ቦታዎች አሉ። Downtown ኑ specially በጣም ያምራል። ይህ አካባቢ ለማርቲን ሉተር ኪንግ፣ ለ Second World War Veterans Memorial፣ ለ Cherry Blossom፣ ለአብርሃም ሊንከን Memorial፣ ለዋሽንግተን Monument የቀረበ አካባቢ ነው። እንደምታዩት G2 ን እየጠበቅኳት ነበረ። Delay የሆነችብኝ። Map ኤንም ከፍቼ ሳየው delayed ይለኛል። ስለዚህ የምሄድበት ቦታ ለመድረስ አራት stop ነው የሚቀረኝ። በዛውም አካባቢውን ቃኘት ቃኘት እያልኩ ለምን አልሄድም ብዬ አሰብኩና በእግሬ መሄድ ጀመርኩ። ቦታው ላይ ደረስኩኝ። ምን እንዳገኘው ታውቃላችሁ? እስኪ ገምቱ። ወደ ውስጥ እየገባው ነው። እንደገባው ፊት ለፊት offices የሚል reference አለ። መግባት የምፈልግበትን ቢሮ ቁጥር ሳስገባለት automatically በሩ ይከፈትልኛል። እዚህ ሀገር randomly ካየሁት ነገር ጉዳይ ለማስፈጸም ስትሄዱ በሩ ዝም ብሎ አይከፈትላችሁም። Especially apartment እና ቢሮዎች ላይ በሩ በቁጥር ነው የሚከፈተው። ይሄንን ነገር ልብ ብላችሁ እዩ። እኔም ተከፍቶልኝ ገባው። ወደምፈልገው ቢሮ አመራው። ቢሮ ገብቻለሁ። ቁጭ ብዬ ተራዬ እስከሚደርስ ድረስ እየጠበቅኩ ነበር። Work permit ኤን አገኘው ወይም የስራ ፍቃድ ማለት ነው። ስለዚህ አሁን የትም ቦታ አማርጬ መስራት እችላለሁ ማለት ነው። እንግዲህ ስጠብቀው የነበረው ነገር ደረሰ ያልኳችሁ work permit ኤን ነው። ተቀብዬ ወጥቻለሁ። ዛሬ ፀሐዩ በጣም ኃይለኛ ነው። ከቤት ስወጣ ቡና አልጠጣውም ነበር። ስለዚህ ዛሬ ለዚህ ፀሐይ ice coffee ነው መጠጣት የፈለግኩት። ወደ coffee shop።
Thank you. No, it's okay. Spot. Oh.
Permit ኤን ተቀብያለሁ። በጣም ነው ደስ ያለኝ። አሁን ደግሞ የት እሄዳለሁ መሰላችሁ? የልጄ daycare ጋር የምፈርመው ፊርማ አለ፣ ተቀጥሬያለሁ። ወደዛ እንሂድ ማለት ነው።
የልጄ daycare ደረስኩኝ። አንዳንድ የሚጨረሱ ነገሮች ነበሩ። ስለሆነም ብዙ የሚቀድመኝ ሰው ስለነበረ ተራ ተሰጠኝና ቁጭ በይ ተባልኩኝ። ያው ተራዬ እስከሚደርስ ድረስ ቁጭ ብዬ መጠበቅ ጀመርኩ። Finally ተራዬ ደረሰ። መጨራረስ ያለብኝን ነገር ጠቅላላ ጨራረስኩኝ። የሚፈረሙ ነገሮች ነበሩ፣ እነሱን ፈርሜ ወጣው። ከዚያም ጓደኛዬ ምሳ እንብላ ብላ ደውላልኝ ነበረ። ቀጥታ ወደ እሷ ነው ያመራሁት። ምን የመሰለ ምሳ አብረን በላን። በዛውም ስለ አስፈላጊ ነገሮች discuss አደረግን፣ አንዳንድ ነገር አወራን፣ ተጫወትን። ከዛ ጨርሼ ወጣው። ዛሬ ለልጆቼ ልብስ ልገዛላቸው ፈልጌያለሁ። ፕላንም አድርጌ ነው የወጣሁትና እስቲ H&M ም ገባ ልል ፈልጌያለሁ። H&M ምን እንደሚመስል እኒ
H&M ገብቻለሁ። አሁን ለልጄ ልገዛላት የፈለግኩትን እየመረጥኩላት ነው የምገኘው። ይሄ እንደዚህ ያለውን ትወዳለች። ስለዚህ ይሄንን ብገዛላት ይሻላል። Three pack ነው አንድ ላይ። H&M የምፈልገውን አላገኘሁም። በቃ Ross ወይም TJ Maxx ገብቼ ብገዛላት ይሻላል። እስቲ TJ Maxx እንሂድ።
Thank you. Do you have
Thank you so much.
ገዝቼላቸው ወጥቻለሁ። እንግዲህ የቀን ፕላኔን ጨርሻለሁ። አሁን ወደ ቤት ነው የምሄደው። ወደ ቤት ደርሻለሁ። ወደ ቤት ስገባ ለልጆቼ ስጦታቸውን ሰጥቻቸዋለሁ። በጣም ነበር ደስ ያላቸው። ከዚያም ሽምብራ ቆሎ ቆላሁኝ፣ orange juice ጨመኩኝ። ከልጆቼ ጋር ደስ ብሎኝ አመሸው። ውሎዬ ይህን ይመስል ነበረ። ውድ ቤተሰቦቼ፣ ቪዲዮዬ ሲደርሳችሁ like፣ comment፣ share ይደረግልኝ። ፊዮሪታ ቲዩብን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። የምለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደውሏን ምልክት መጫናችሁን እንዳትረሱ። ስላያችሁልኝ፣ ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። በሌላ ቪዲዮ ተመልሼ እመጣለሁ።
ዘማይ ሕደጉኒ የላይ ኣይትበሉኒ ዘማይ።